ቅድስት ቤተ ክርስቲያን ምዕመናን ነፍሳቸው በሰማያዊ መንግስት በክብር በምስጋና በቀኙ ከሚቆሙት ጋር እድል ፈንታዋ ይሆን ዘንድ ለጽድቅ እንዲበቁ ታደርጋለች። በምድር ላይ ባለ ሕይወታቸውም እግዚአብሔርን መፍራትን ገንዘብ አድርገው በስነ ምግባር አጊጠው በጾምና በጸሎት ጸንተው እንደ አምላክ ፈቃድ እንደ ሐሳቡም ተጉዘው ትርጉም ባለው መኖር ለሀገር ብሎም ለቅድስት ቤተ ክርስቲያን ጠቃሚ ይሆኑ ዘንድ በሃይማኖት በምግባር እንዲታነጹ በእውቀትም እንዲልቁ ትሰራለች። እግዚአብሔርን መፍራትን ባስቀደመ እውቀት ጥበብን፣ ስልጣኔን፣ ምርምርን፣ ኪነ ህንፃን፣ ፍልስፍናን ከዓለም አስቀድማ ገንዘብ ያደረገች፣ ከዘመናት ቀድማ በልማት ሀገርን ያኮራች፣ ፍቅርን፣ አብሮነትን፣ መረዳዳት፣ መደጋገፍ፣ ተካፍሎ መብላትን ሁሉ ለሁሉ ያስተማረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከታወቀ ሰማያዊ ተልእኮዋ ባሻገር የሰው ልጆች በምድራዊ ሕይወታቸው በሚገጥማቸው ሰው ሰራሽና የተፈጥሮ አደጋ የተነሳ ከቤት ቀያቸው ተፈናቅለው ስደት እንግልት ሲገጥማቸው ምግብ፣ መጠለያ፣ መጠጊያም አጥተው ችግር ላይ በወደቁ ጊዜ የመንፈስ ጉዳት፣ የስነ ልቦና ስብራት ለደረሰባቸው ስመ እግዚአብሔርን ጠርታ ከማጽናናት ባሻገር በችግራቸው በመድረስ አይዟችሁ በማለት መጠጊያ መጠለያ በመሆን ድጋፍ በመስጠት ረገድ የበርካታ ዘመናት ታሪክ ባለቤት ናት። ይህ ለችግረኞች የመድረስ የለጋስነት ተግባሯ ከሚገለጥባቸው አደረጃጀቶች መካከልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ክርስቲያናዊ ተራድኦ ኮሚሽን አንዱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ክርስቲያናዊ ተራድኦ ኮሚሽን ላለፉት 50 ዓመታት ሰዎች በምድራዊ ሕይወታቸው በሚደርስባቸው የተፈጥሮና ሰው ሰራሽ አደጋ ምክንያት መራብ፣ መጠማት፣ ስደት፣ እንግልት ሲገጥማቸው ከተለያዩ ረጂዎች ሀብትን በማሰባሰብና ሰው መሆንን ብቻ በማስቀደም ድጋፍ በማድረግ ለብዙ በጎ አድራጊ ተቋማት በምሳሌነት የሚጠቀስ ነው። ትናንት የችግረኞች ተስፋ፣ የስደተኞች መጠጊያ የነበረች ሀገራችን ኢትዮጵያ ዛሬ በገጠማት ወቅታዊ የሰላም ችግር የተነሳ በርካታ ዜጎቿ ከቤት ቀያቸው ተፈናቅለው በተለያዩ ጊዜያዊ መጠለያ ካምፖች በአስቸጋሪ ሁኔታ ውስጥ ለዓመታት ሕይወታቸውን ለመግፋት ተገደውባታል። ሕፃናት ከትምህርት ገበታቸው ተነጥለው ዳቦን እየናፈቁ፣ ወጣቶች በወርቃማ ዘመናቸው በተስፋ መቁረጥ የረጂዎችን እጅ እየጠበቁ፣ አዛውንት በዘመናቸው ለሀገር የዋሉት ውለታ ልፋታቸው በድካም ዘመናቸው ድጋፍ እንዳይሆናቸው ጥሪታቸውን ተነጥቀው በጉስቁልና በትካዜ ተውጠው በሚገኙበት በዚህ ከባድ ጊዜም ቅድስት ቤተ ክርስቲያን ዛሬም ለተጎጂዎች ያለአንዳች ልዩነት ፈጥና በመድረስ የምትችለውን ሁሉ ድጋፍ እያደረገች ትገኛለች። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ክርስቲያናዊ ተራድኦ ኮሚሽን ከተለያዩ የሀገሪቱ ክፍሎች ተፈናቅለው በሰሜን ሸዋ ሀገረ ስብከት ባቄሎ መጠለያ ካምፕ ውስጥ ለሚገኙ ወገኖች ግንቦት 30 ቀን 2016 ዓ.ም ልዩ ልዩ ድጋፍ አድርጓል። የልማት ኮሚሽኑ ኮሚሽነር አቶ ይልቃል ሽፈራው በድጋፍ ወቅት በሰጡት ማብራሪያ ኮሚሽኑ ቅድስት ቤተክርስቲያን በሰጠችው የልማትና ሰብአዊ እርዳታ ተልእኮ አማካኝነት ከዛሬ 50 ዓመት ጀምሮ በሰው ሰራሽና በተፈጥሮ የተጎዱ ወገኖችን በመደገፍ ላይ መሆኑን ገልጠው ለዛሬው እርዳታ ድጋፍ ያደረገውን የኖርዌይ ቤተክርስቲያን የእርዳታ ድርጅትን አመስግነዋል።
ልማት ኮሚሽኑ ቤተክርስቲያኗ በሰጠችው ልማትንና ሰብአዊ እርዳታን እንዲያከናውን በተሰጠው ተልእኮ አማካኝነት ከዛሬ 50 ዓመት በፊት ጀምሮ ልዩ ልዩ በእንደዚህ አይነት ሰዓት ላይ ለሚደርሱ ሰው ሰራሽና ተፈጥሯዊ አደጋዎች ለሚፈናቀሉ ወገኖቻችን ተመሳሳይ ድጋፍ ሲያደርግ የቆየና በኢትዮጵያም ብቻ አይደለም፣ ከኢትዮጵያ ውጭም ባሉ ስደተኞችና ከስደት ተመላሾችም ተመሳሳይ ድጋፍ ሲያደርግ የነበረ ተቋም ነው። በተጨማሪም በልማት ስራውም ተመሳሳይ ስራዎችም በተለያዩ የሀገሪቱ ክፍሎች እየሰራ ያለ ትልቅ ተቋም ነው። ዛሬም በዚህ ቦታ ስንገኝ ይህንን የምታዩትን ድጋፍ እንድናገኝ ትልቁን እና ዋናውን ድጋፍ የሰጠን የኖርዌይ ቤተክርስቲያን የእርዳታ ድርጅት፣ ይሄ የአንድ ጊዜ partner ወይም ደግሞ የአንድ ጊዜ ወዳጃችን ሳይሆን ሁለቱ ተቋማት መስራት ከጀመሩበት ከ30 ዓመት በላይ አብረው ሲሰሩ የኖሩና በአሁኑ ሰዓትም በገንዘብ ሙሉ ለሙሉ ድጋፍ በማድረግ እዚህ ቦታ ላይ ይሄ ለዘላለም የሚሆን ምግብ ሳይሆን ወይም ደግሞ ለረጅም ጊዜ የሚሆን ሳይሆን at least ባለው ዕለት እንኳን የዕለት ደራሽ የሆነውን ነገር መሸፈን የሚችል ድጋፍ አድርጎልናል። ለዚህም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን አማካኝነት የኖርዌይ ቤተክርስቲያን የእርዳታ ድርጅትን ላመሰግን እወዳለሁ።
በዕለቱም ከኖርዌይ ቤተ ክርስቲያን የእርዳታ ድርጅት በተገኘ የገንዘብ ድጋፍ የተደረገው የምግብ እርዳታ 1392 ኩንታል የስንዴ ዱቄት፣ 139 ከረጢት የምስር ኬክ፣ 4642 ሊትር ዘይት፣ በተለይ ከ5 ዓመት በታች ለሆኑ ህጻናት 206 ኩንታል አልሚ ምግብ መቅረቡን ገልጠው ይህ ድጋፍ ቀጣይ መሆኑንም አረጋግጠዋል።
እዚህ ቦታ ላይ እንግዲህ ይህንን ይዘን ስንመጣ ይሄ የመጀመሪያው ዙር ነው። በዚህ ድጋፍ ቀጣይ የሆኑ ዙሮች አሉ፣ ድጋፎች አሉ። በዚህ ሰዓት ላይ ወደ 1392.75 ኩንታል የስንዴ ዱቄት እንደምታዩት ነው። 139 ከረጢት የምስር ክክ አለ። 4642 ሊትር ዘይት አለ። እንዲሁም ደግሞ ህፃናት ደግሞ በምግብ መደገፍ እንዲችሉ ለነሱ የሚመጥን በተለይ ከ5 ዓመት በታች ላሉ ህፃናት ፋሜክስ ወደ 206.25 የሚደርስ ኩንታል የሚደርስ ፋሜክስ በአሁኑ ሰዓት ይዘን መጥተናል ማለት ነው። ይህ የምናደርገው ድጋፍ በዚህ የሚቋረጥ ሳይሆን ነገ ከነገ ወዲያም ተመሳሳይና ቀጣይነት ያለውን ድጋፍ ለማድረግ የራሳችንን ጥረት ለማድረግ እንወዳለን።
በድጋፍ ወቅት የተገኙ የመንግስት ተወካዮች ተረጂዎች በቋሚነት ወደ ነበሩበት ቀያቸው እስኪመለሱ ቀጣይነት ያለው ድጋፍ እንደሚያስፈልጋቸው አንስተው በተለይም በዚህ ሰዓት ለተጎጂዎች ከልዩ ልዩ በጎ አድራጊዎች እየመጣ ያለው ድጋፍ በመቀነሱ መሰል ድርጅቶች ተገቢውን ትኩረት መስጠት እንደሚገባቸው አንስተዋል።
በቋሚነት ወደ ነበሩበት ቀዬ እስከሚመለሱ፣ የተስተካከለ ሕይወት እስከሚኖሩ ድረስ ዕለታዊ ድጋፍ፣ ዕለታዊ ጉርስ ያስፈልጋልና ማንኛውም የማህበረሰብ ክፍል፣ ማንኛውም አካል፣ በሀገር ውስጥም ከሀገር ውጭም ያሉ ትውልደ ኢትዮጵያውያን፣ ማንኛውም ዜጋ ድጋፍና ትብብር ማድረግ መቻል አለብን ለማለት ነው የምፈልገው። ምናልባት ከዚህ በፊት 2 ዓመት ወደ 2014 15 ድጋፎቹ በጣም የተሻሉ ነበሩ እውነት ለመናገር። በ2016 ግን ድጋፎች አሁን እየቀዘቀዙ እየቀዘቀዙ ብዙ የመንግስታዊ ያልሆኑ ተቋማትም ምናልባት በጀት ባለማግኘት ምክንያት ሊሆን ይችላል ከደብረ ብርሃን እየወጡ እየተመለሱ እየሄዱ ያሉበት ሁኔታ ነው ያለውና ድጋፉ በጣም ትንሽ የቀዘቀዘ ነው።
እንግዲህ እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት መንገድ ድጋፍ እያደረገ ነው ብሎ መናገር ይቻላል። አንደኛው ዋናው ተልዕኮ ልጆቿ አማኞቿ በሃይማኖት እንዲጸኑ፣ በምግባር እንዲቀኑ፣ ትምህርት ሃይማኖትን በማስፋፋት ስነ ምግባር እንዲሻሻል፣ ሰው በራሱ ሰው መሆኑን ምክንያታዊ ሆኖ ብቻ ሳይሆን በእምነቱም ዳብሮ የመንግስተ ሰማያት የገነት መውረሻ መንገድ እንዲያዘጋጅ የምታስተምረው አስተምህሮ አለ። በዚህ ልጆቿን ምዕመናንን ትደግፋለች። ከዚያም ባሻገር እንግዲህ በዚሁ መካከል ጎን ለጎን መንግስት ሊያደርገውን የሚችለውን እነሱም እንደ ዜጋ እንደ አንድ ተልዕኮ ፈጻሚ በመካከል የምግባረ ሰናይ በጎ አድራጎት ወይም ደግሞ ልማቱን ሊደግፍ የሚችል፣ መንግስትን ሊደግፍ የሚችል፣ ህዝቡን ሊደግፍ የሚችል ስራ በማሰብ የልማቱ ቅርንጫፍ በመክፈት እውቅና እንዲሰጠው ተደርጎ ከ20 ከ30 ዓመት በላይ ማህበረሰባችን ሲደግፉ፣ ሲያነቁ፣ ሲያለሙ ከእጅ ወዳፍ የነበረውን ኢኮኖሚያዊ ድህነቱን ቀርፈው የተሻለ ህይወት እንዲመራ ሲያደርጉልን የቆዩት ጊዜ ቀላል አይደለም እና ይሄ ሁለት ዘርፍ ያለው ወይም ሁለት ሰይፍ ያለው ስራ እየተሰራልን ስለሆነ በእጅጉ በእጅጉ እናመሰግናለን።
ቅድስት ቤተ ክርስቲያን የሰው ልጅ ችግር በደረሰበት ሁሉ ፈጥና ደራሽ ናት። ድጋፏም ግልጽና ቀጥታ ለተቸገሩት ተደራሽ ነው ሲሉም አክለዋል።
አጣዬ ሸዋሮቢት አካባቢ የመጀመሪያውን እርዳታ ይዘው የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ተራድኦ ኮሚሽን እንደሆነ አምናለሁ። ከነ ገንዘቡም ከነ እርዳታ አይነቱም ከነ አሰጣጡም በሙሉ ቅደም ተከተሎችን እናውቃለን። እናንተ ባላችሁበት ተደጋፊዎች ወይም ደግሞ እርዳታ ሊያገኙ የሚገባቸው ሰዎች ባሉበት ተመልምለው እነሱ እያዩ እየሰሙ ሲሰጥ ቀጥታ እንደደረሰ ስለምናምን በጣም ደስተኞች ነን።
አቶ ዘላለም አይቸው የኖርዌይ ቤተ ክርስቲያን የልማትና የእርዳታ ድርጅት ቅርንጫፍ ጽሕፈት ቤት አስተባባሪ የልማት ድርጅቱን ተግባር ገልጠው የዛሬው ድጋፍ የነፍስ ማቆያ ነው፣ ዘላቂ ሕይወትን የሚያስቀጥል አይደለም። ዛሬ ይህን ድጋፍ ስንሰጣችሁ ነገ የተሻለ ቀን እንደሚመጣ በማሰብ ነው። ችግሩ እስካለ እኛ ከእናንተ ጋር አለን ብለዋል።
በሀገራችን በኢትዮጵያ ውስጥ እንደ ፈረንጆች አቆጣጠር ከ1974 ዓ.ም ጀምሮ ላለፉት 50 ዓመታት በልዩ ልዩ የሀገሪቱ አካባቢዎች ወደ 9 በሚጠጉ ክልሎች ውስጥ የተለያዩ የልማትና የእርዳታ ስራዎችን ሲያከናውን የቆየ ግብረሰናይ ድርጅት ነው። ይሄ የነፍስ ማቆያ እንጂ ዘላቂ ሕይወትን የሚያስቀጥል እርዳታ አይደለም። ነገ የተሻለ ሕይወት መጥቶ ሁላችሁም ወደ ተሻለ ሕይወት አልፋችሁ ኑሯችሁን ከዚህ በተሻለ ልትደግፉ የምትችሉበትንና ከጠባቂነት ወጥታችሁ የተቸገረ የምትረዱበት ሁኔታ እንዲመጣ ብርቱ ምኞታችን ነው። ዛሬ ይሄንን ድጋፍ ስናደርግ ነገ የተሻለ ቀን እንደሚመጣ በማሰብ እንጂ ሕይወታችሁን እንደሚለውጥ ተስፋ በማድረግ አይደለም። ይሄ እርዳታ ችግር ውስጥ ካለ ድረስ የኖርዌይ ቤተክርስቲያን የእርዳታ ድርጅት ከኢትዮጵያ ኦርቶዶክስ የልማትና ክርስቲያናዊ ተራድኦ ድርጅት ጋራ በመተባበር አቅም በፈቀደ መጠን ወደፊትም የሚችለውን ሁሉ ለማድረግ ጥረት የሚያደርግ መሆኑን እያረጋገጥኩ እግዚአብሔር ለሀገራችን ሰላም እንዲያመጣልን እመኛለሁ። አመሰግናለሁ።
ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማት ክርስቲያናዊ ተራድኦ ኮሚሽን ባደረገው ድጋፍ መርሃ ግብር ላይ ተገኝተው ለምስኪን የሚያስብ ብፁዕ ነው በሚል ኃይለ ቃል መነሻነት ተፈናቃዮች የማጽናኛ ትምህርተ ወንጌል ሰጥተዋል።
ለምስኪን፣ ለችግረኞች፣ ጧሪ ቀባሪ ረዳት ለሌላቸው ሰዎች የሚያስብ፣ የሚረዳ፣ የሚደግፍ ብፁዕ ነው ተብሎ በነቢየ እግዚአብሔር በቅዱስ ዳዊት ተመዝግቦ ሁላችን የምንማርበት የእግዚአብሔርንም ትርግና የምናይበት ሕያው ቃል ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማት ክርስቲያናዊ ተራድኦ ኮሚሽን ለሀገረ ስብከታችን በደን ሀብት፣ በራስ አገዝ ልማት፣ ጎጂ ልማዳዊ ድርጊቶችን በመከላከልና በአፋጣኝ ምግብ ድጋፍ እያደረገ ያለውን በጎ ስራ አንስተዋል።
በተለያየ ቦታ በተፈጥሮና በሰው ሰራሽ አደጋ ምክንያት ከቤት ቀያቸው ተፈናቅለው ለከፋ እንግልት ለተዳረጉ ወገኖቻችን ፈጥኖ በመድረስ ያለውን ነገር በማካፈል ኮሚሽናችን እያደረገ ያለው በጎ ነገር፣ እየሰራ ያለው በጎ ስራ ለዓለም ሁሉ ማስተማሪያና ለሁላችንም የበጎ ነገር መንገድ ጠራጊ ሆኖ የምናይበት እድል ነው ያለው።
በተፈጥሮና ሰው ሰራሽ አደጋ ምክንያት ከቤት ቀያቸው ተፈናቅለው ለሚገኙ ወገኖች ፈጥኖ በመድረስ የልማት ኮሚሽኑ ዛሬ ያደረገው ስራ ለሌሎች ማስተማሪያ፣ ለሁላችን መንገድ ጠራጊ፣ ለተጎጂዎች ፈጥኖ መድረስ ሰው መሆንን ብቻ የሚጠይቅ፣ ሰውን ለመርዳት ምንም ነገር ግርዶሽ መሆን እንደማይገባው ማሳያ ነው ብለዋል።
በችግር ምክንያት ወደዚህ ቦታ ተፈናቅለው ለመጡ ወገኖቻችን ሁሉ ልማት ኮሚሽናችን አባት እናት በመሆን፣ ደጋፊ በመሆን፣ አይዟችሁ በማለት ያለውን ነገር ከሚገኝበት ሁሉ በማሰባሰብና በማስተባበር ዛሬም ይህንን እያደረገልን ያለው ነገር ሰውነትን የሚያስተምር፣ ሰው መሆንን የሚያስረዳ፣ ድጋፍ ለማድረግ አንድን ነገር ለመስራት ቋንቋ፣ ማንነት፣ ጾታ፣ ሌላውም ሌላውም በልዩነት የሚጋርዱ ነገሮች ግርዶሽ እንደማይሆኑ የምንማርበትና የምናይበት ሁኔታ ነውና ያለው።
ይህ ድጋፍ ጊዜያዊ ማስታገሻ እንጂ ቋሚ አይደለም ያሉት ክቡር ስራ አስኪያጁ፣ ሕጻናት መማር፣ ወጣቶች ማምረት፣ አረጋውያን መጦር ሲገባቸው በዚህ ሁኔታ ላይ መገኘታቸው አሳዛኝ ቢሆንም የጨለማው ዘመን ያልፋልና ተጎጂዎች ተጽናኑ፣ በጎ አድራጊዎችም ሰውን ለመርዳት ሰው መሆን ብቻ በቂ በመሆኑ በተለይ መጪው ክረምት እንደመሆኑ የድጋፍ እጃችሁን ልትዘረጉ ይገባል ሲሉም አደራ ብለዋል።
ይሄ ድጋፍ ያው ማስታገሻ እንጂ ዘለቄታ መፍትሄ ሰጪ አይደለም። እዚህ ያለው ወገን እንደምናየው ሕፃናቱ አምራች ኃይል ነው። ዛሬ በትምህርት ገበታ ላይ መዋል የሚገባቸው ሕፃናት ከትምህርት ዓለም ተለይተው እጃቸውን ለዳቦ፣ እጃቸውን ለስንዴ መቀበል፣ ፓስታ መኮረኒ ለመቀበል እየዘረጉ ስናይ በጣም ልባችን ይደማል፣ ውስጣችን ያዝናል። አረጋውያን ተከብረው መኖር በሚገባቸው እድሜና ዘመን ዛሬ እንደገና ሕይወትን እንደ አዲስ እንደሚጀምር አካል ያ ሰውን ለማጉረስ ለሰው ለመስጠት ይዘረጋ የነበረ እጅ ዛሬ ከሰው እጅ ድጋፍ ለመቀበል የሚዘረጉ እጆች ሆነው ስናይ እጅግ ይጨንቀናል። ሆኖም ግን ይሄ ያልፋል። ሆኖም የችግሩ ጊዜ እስከሚያልፍ ድረስ ለሰው ድጋፍ ለማድረግ ሰው መሆን ብቻ በቂ በመሆኑ አሁንም እዚህ ያለው ወገን፣ እዚህ ያለው ኃይል በብዙ ድጋፍ የሚያስፈልገው በመሆኑ እንደ ልማት ኮሚሽናችን ሁሉ ድጋፍ ሰጪ አካላት ወገኖቻችን እንደው ይሄ መልእክት የሚደርሳችሁ በሙሉ ወደዚህ ወገኖቻችን እየመጣችሁ የድጋፋችሁ እጃችሁ እንድዘረጉልን በእግዚአብሔር ስም ማሳሰብ እንፈልጋለን። መጪው ክረምት ነው። ረሃብ የሚጠነክርበት፣ ብርድ የሚጠነክርበት፣ ችግር የሚጠነክርበት፣ ከላይ ውሃ ከታች ውሃ የሚሆንበት ጊዜ ነውና መጪው ይህን ታሳቢ በማድረግ ለወገኖቻችን እንደተለመደው የድጋፍ እጆቻችሁን እንድትዘረጉልን እያሳሰብን ለልማት ኮሚሽናችን ከብፁዕ አባታችን አቡነ ሳሙኤል ጀምሮ ለመላው ስራ አስፈጻሚ የከበረ ምስጋናችንን ማቅረብ እንፈልጋለን።
አቶ ሳሙኤል ሲሳይ የሰሜን ሸዋ ሀገረ ስብከት የልማት ማስተባበሪያ ጽሕፈት ቤት የድንገተኛ አደጋ አስተባባሪ ባለሙያ ስለ ዕለቱ ድጋፍና ኮሚሽኑ ስለሚያከናውናቸው በጎ ተግባራት እንዲሁም ስለ ቀጣይ ድጋፍ ማብራሪያ ሰጥተውናል።
እንግዲህ በዚህ አሁን በምንገኝበት የባቄሎ ካምፕ ይባላል። ከዚህ ካሉት ሶስት የስደተኛ መጠለያ ካምፖች ውስጥ አንዱ ነው። እንግዲህ በዚህኛው የድጋፍ ወቅታችን ይዘን የመጣ ነው። Almost ከሁሉም ካምፖች ላይ ተመርጦ ባቄሎ ካምፕ ላይ በተለይ ከፍተኛ የሆነ የምግብ እጥረት ያለባቸውን እና እንደዚሁም የምግብ ማነስ ያለባቸውን ሰዎች በተመለከተ ድጋፍ ለማድረግ ነው ወደዚህ የተመጣው። እንግዲህ የዚህ ድጋፍ ዋና መነሻው የኖርዌይ ቤተክርስቲያን እርዳታ ድርጅት የሚባል ነው ገንዘቡን ድጋፍ ያደረገልን። ይህንን ድጋፍ ከእሱ በማግኘት የኢትዮጵያ ኦርቶዶክስ ተዋሕዶ ልማትና ክርስቲያን ተራድኦ ኮሚሽን የሰሜን ሸዋ ሀገረ ስብከት ልማት መርሃ ግብር ማስተባበሪያ ጽሕፈት ቤቱ ከዚህ ካሉ ከመንግስት አካላቶች ጋር በመሆን ይህ ድጋፍ የሚመለከታቸውን ሰዎች በተቀመጠው መመልመያ መስፈርት መሰረት መልምለን ይህን ድጋፍ ለመስጠት ነው የመጣ ነው። እንግዲህ በጥቅሉ ወደ 56 ሚሊዮን 390 ሺህ ብር ነው የዚህ ፕሮጀክት የበጀት። ይህ ሲባል የአንድ አመት ፕሮጀክት ነው። ከባለፈው ጥር ጀምሮ እስከሚቀጥለው ታህሳስ የሚዘልቅ ፕሮጀክት ነው እና በዚህ ሲሰራ የምግብ እርዳታ ድጋፍ ብቻ ሳይሆን የተለያዩ ስራዎች በውስጡ ያከናውናሉ። ይህም ማለት የንጹህ መጠጥ ውሃ አቅርቦት፣ የሽንት ቤት ግንባታዎች፣ የተለያዩ ስራዎችን እንዲሁም ደግሞ ጾታዊ ጥቃት የደረሰባቸው ሰዎችን እነሱን ከጥቃት መከላከልና ያንን ነገር መታደግ ላይ ሰፊ ስራ ይሰራል። አሁን እዚህ የምግብ ስርጭቱ በባቄሎ ካምፕ ብንገኝም ከስርዓተ ጾታ ጋር የተያዙ ጥቃት የደረሰባቸው ሰዎች እንዲሁም ከንጹህ መጠጥ አቅርቦት ጋር የተለያዩ ስራዎችን ደግሞ በተለያዩ ካምፖች ላይ እየሰራ እንገኛለን። ማህበረሰባችን ይህ ተፈናቃይ ከማህበረሰቡ ጋር የሚያገናኙ ጉዳዮች አሉ። አንደኛው ዋነኛው ትምህርት ነው። ትምህርት ተቋማት ላይም ትልቅ ድጋፍ እናደርጋለን። ይህም ሲባል በዚህ ዓመት የባቄሎ ካምፕ የሚገኙ ተፈናቃዮች ባቄሎ አንደኛ ደረጃ ትምህርት ቤት ልጆቻቸውን ይልካሉ። እዛ ሲልኩ ደግሞ የተማሪና በፊት የነበረው ሽንት ቤት አለመመጣጠን፣ የክላሶች መጥበብ ያጋጥማል። ያንን ለመቅረፍ ልማት ኮሚሽናችን ከኖርዌይ ቤተክርስቲያን የእርዳታ ድርጅት ባገኘው ገንዘብ ሁለት ብሎክ የሴትና የወንድ ሽንት ቤቶችን በባቄሎ ትምህርት ቤት ላይ በመገኘት እንገኛለን። እንዲሁም በጮሌ አንደኛ ደረጃ ትምህርት ቤት ላይ እንዲሁ በተጨማሪ ሁለት ብሎክ ሽንት ቤቶችን እየገነባ ነው። ይህ ማለት እንግዲህ ማህበረሰቡ ላይ የሚደርሰውን ጫና ለመቀነስ እያደረገ ይገኛል ማለት ነው። በቀጣይ እንግዲህ ይህ ብቻ አይደለም። በተለይ አጥቢ፣ ነፍሰ ጡርና እድሜያቸው ከ5 ዓመት በታች የሆኑ ህጻናትን ያማከለ ድጋፍ አለን። ለዚህም እንግዲህ 600 ከ5 ዓመት በታች አጥቢና ነፍሰ ጡር እናቶችን ያማከለ ድጋፍ አሁንም እየተመለመለ ያለበት ሁኔታ ነው። ይህም ከስንዴ ዱቄቱ ከምስሩና ከዘይቱ የሚለየው ለከፍተኛ የምግብ እጥረት መጋለጥ ላይ የደረሱ እናቶችን እና ህጻናትን ለመከላከል የምናደርገው ነውና ጠቅለል ያለ ሁሉን አቀፍ የሆነ የፕሮጀክቱ ሁሉን አቀፍ የሆኑ ተግባሮችን እያከናወነ ይገኛል።
ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ ለኮሚሽኑ አስተባባሪዎች በሙሉ ምስጋና ያቀረቡ ሲሆን የኮሚሽኑ ኮሚሽነርን ጨምሮ የመንግስት ተወካዮች ለተደረገው ድጋፍ አስተዋጽኦ ላደረጉ አካላት በሙሉ ምስጋናቸውን አቅርበዋል።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽናችን ከብፁዕ አባታችን አቡነ ሳሙኤል ጀምሮ ከክፍሉ ሊቀ ጳጳስ ጀምሮ ለኮሚሽነራችን፣ ለሙሉ ስራ አስፈጻሚው እንዲሁም ደግሞ በቅርብ ላሉ ለደብረ ብርሃን ማስተባበሪያ ጽሕፈት ቤታችን ከስራ አስኪያጁ ጀምሮ እያደረጋችሁ ትላለው በጎ ስራ፣ እያከናወናችሁ ትላለው በጎ ነገር በተፈናቃይ ወገኖቻችን ስምና በቤተ ክርስቲያናችን ስም የከበረ ምስጋናችን ማቅረብ እንፈልጋለን።
በዚህ ቦታ ላይ በተለያየ ነገር ድጋፍ ስታደርጉልን የነበራችሁ የመንግስት አካላት፣ የቤተ ክርስቲያኗ አስተዳዳሪዎችና እዚህ ያለው አጠቃላይ መላ ሰራተኛ በልማትና ክርስቲያናዊ ተራድኦ ኮሚሽን ስም ላመሰግን እወዳለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያናዊ ተራድኦ ኮሚሽንን በዚሁ አጋጣሚ በተፈናቃዮችና በከተማ አስተዳደሩ ስም ለማመስገን እንፈልጋለን። አመሰግናለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ድርጅትና ተራድኦ ኮሚሽን ስም ድጋፍ እንዲያደርግ ቅድም አባታችን ሲያነሱት የነበረው የኖርዌጂያን ቤተክርስቲያን የልማትና እርዳታ ድርጅት ምንጊዜም ከጎናችን ያለ ድርጅት እንደሆነ ስለምናምን እውነት ለነዚህ ሁለት ደጋፊ አካላትና ሰጪ አካላት በትልቅ ድጋፍ እና ሞራል እንድታጨበጭቡልኝ ከይቅርታ ጋር እጠይቃችኋለሁ። ይሄን እንግዲህ የምንለው አጨብጫቢዎች ስለሆን አይደለም፣ ሊገባቸው ስለሚችል የዘላቂነት የኑሮ ውድነቱ ሳይገታቸው ባላቸው በሌላቸው ብለው ደግፈው እየመጡ ስለሆነ ወደፊትም እንዲደግፉን እንፈልጋለን። እናንተም እዚህ ያላችሁ አካላት ዛሬ ተረዱ እንጂ ነገ የምትረዱ እንደምትሆኑ እናምናለን። በሰላም በመጣችሁበት መንገድ ተመልሳችሁ መሬታችሁን አርሳችሁ አልምሳችሁ እኛንም እናንተም እንድትረዱ የእግዚአብሔር ፈቃድ ይሁን። ለሰጡን አካላት እግዚአብሔር ይስጥልን። በጣም እናመሰግናለን። በክልሉ ስም እግዚአብሔር ይስጥልን።
ድጋፍ የተደረገላቸው ተረጂዎችም ስለ መጎብኘታቸውና ስለተደረገላቸው ድጋፍ የተሰማቸውን ገልጠዋል።
በመምጣታችሁ በጣም ደስተኞች ነን። በሚቀጥለው እንግዲህ እኔ በጣም ቃላት ያጥረኛል ለመናገር፣ ከባድ ነው ያለው ሰቆቃና ችግር ከባድ ነውና ብዙዎቹ ብለውታል። ካሁን በፊትም ይታወቃል። ከእናንተ የተሰወረ የተለየ አዲስ ነገር የለም። ዞሮ ዞሮ ምንድነው አሁን እናንተ የመጣችሁልን ፓኬጁን ጠብቃችሁ ለአንድ ሰው ለአንድ ቤተሰብ ያስፈልጋል የሚለውን ሁሉ ይዛችሁልን በመምጣታችሁ ደስ ብሎናል። ለ1620 ነፍስ ወከፍ ወይም ቤተሰብ ይሄን ድጋፍ ዛሬ በማድረጋችሁ በጣም ደስተኛ ስንሆን እዚህ ካምፕ ላይ ያለው ግን 5309 ማህበረሰብ ነው እዚህ ያለው። ከመንግስት አካልም ከእናንተም መንግስትም ወደዚህ ገብቶ እዚህ ባቄሎ ካምፕ ችግር አለበት ብለው ከከተማ አስተዳደር ጀምሮ ከዞንም ከክልልም እዚህ ባቄሎ ካምፕ ላይ ገብታችሁ ይሄን ህዝብ እንድትደግፉ በማድረጉ በጣም ደስ ብሎናል። ይህንን ሁሉ ላደረጉልን ለተባበሩልን እግዚአብሔር ይስጥልን።
ሀገረ እግዚአብሔር ቅድስት ኢትዮጵያ በዘመናችን የገጠማት ፈተና በቅዱስ እግዚአብሔር ኃይል ተወግዶላት ሕዝቦቿ ልክ እንደ ጥንቱ እንደ ወትሮው እግዚአብሔርን በመፍራት በመተሳሰብ በመረዳዳት በአብሮነት የሚኖሩባት፣ የተቸገሩ የሚጠጓት፣ ያዘኑ የሚጽናኑባት፣ ተስፋ ያጡ የሚሸሸጉባት የሰላም ምድር ትሆን ዘንድ የሁላችንም ብርቱ ጸሎት ሊሆን ይገባል መልእክታችን ነው። ሰላም።